ኡስታዜ እንትና ምናምን አናግሪው ምናምን የምትሉት እኔ ኡስታዜ አይደለም። አከብረዋለሁ፣ እወደዋለሁኝ፣ አዝንለታለሁ። አላህ ይማረው፣ አላህ ይምራው ቀጥተኛውን መንገድ ፊኒቶ። ሁሉንም ኡስታዞች አከብራለሁ። እንደናንተ እኒኛውን ወድጄ እኒኛውን ቆሻሻ አላረግም። ፈትዋ ከፈለጋችሁ ይፈቀዳል አይፈቀድም እኔ አላቅም። ሄዳችሁ መሻይኾች ጠይቁ። ይፈቀዳልም አልላችሁም፣ አይፈቀድም አላችሁ። አሲያ ትሰራለች፣ አዎ ሰራ እኔ አደርጋለሁ። ስለዚህ ባይሆን ዱአ አድርጉልን። ሜት ላይ ያለው ከመሰሏችሁ አላህ እያቃናት እህታችንን ብላችሁ ዱአ አድርጉ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት
ሳድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ አላሁ ተዓላ ነው የነፍስ አድን ነፍስ የሚያድነው በየቦታው ያለነውን በሙሉ የሚቆጣጠር። ደግሞ አዳምጡኝ፣ ማዳመጥ የሚችል ያዳምጠኝ። እኔ ጋ መጣችሁ ግን ኡስታዜ እንትና ምናምን አናግሪው ምናምን የምትሉት እኔ ኡስታዜ አይደለም። አከብረዋለሁ፣ እወደዋለሁኝ፣ አዝንለታለሁ። አላህ ይማረው፣ አላህ ይምራው ቀጥተኛውን መንገድ ፊኒቶ። ሁሉንም ኡስታዞች አከብራለሁ። እንደናንተ እኒኛውን ወድጄ እኒኛውን ቆሻሻ አላረግም። እኒኛውን ወድጄ እኒኛውን የሚሰድቡኝን የሰደቡኝን የሰደበኝን ነው የሆነ የሰራ ቪዲዮ አለ አይደል? እሱን ራሱ ለአላህ ብዬ ስብሓን ኻሊቅ እወደዋለሁኝ። አላሁ ተዓላ እሱንም ቀጥተኛውን መንገድ ይምራው፣ እኔንም ይምራኝ። አላህ ይቅር ይበለው የሚሰራውን መጥፎ ስራውን። አዳምጡኝ፣ ማዳመጥ የሚችል ያዳምጠኝ። አለመሳደብ አዳምጡ፣ ማዳመጥ ከላላችሁ እሺ። ሱብሓን አልኻሊቅ ስለ ሽርክ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ጠንቅቀው ነግረውናል። ስለ ሽርክ ሁሌ እናገራለሁ፣ በቤቴ እናገራለሁ። የሁለት ቪዲዮ ሰርቻለሁ። እናንተ ግን እንደዚህ አይነቱ ላይ ነው ቧ የምትሉታ። ለምን ኸይር ያለበትማ ሰው እንዲደርላችሁ የምትሳደቡት ስድብ መሬት ያንቀጠቅጣል። እፈሩ፣ ለራሳችሁ ለራሳችሁ እፈሩ። የሚያስተምራችሁ ኡስታዝ ምን አይነት ኡስታዝ እንደሆነ ቀስ ብላችሁ አስቡ። እሺ ሆ በሉና ሂዱና ተሳደቡ ይሏቸዋል። ከማንም ጋር ክርክርም ጭቅጭቅም አልፈልግም። አሲያ ታከብራለሽ? አዎ አከብራለሁ። ፊኒቶ በአራት ነጥብ ዘጋሁኝ። እናንተ አታከብሩ መብታችሁ ነው። እቅ ከእህት ከወንድሞቼ ጋር ከሚስማሙኝ ጋር አንቺም በምትሰሪው አላህ ነው የሚጠይቅሽ፣ እኔም በምሰራው አላህ ነው የሚጠይቀኝ በሚሉት ከእነሱ ጋር ተስማምቼ እቀጥላለሁ። የማይስማማችሁ አሁኑ ነው unfriend unfriend እያላችሁ go መንገዱን ጨርቅ ያርግላችሁ። አየ ይኸው ምላስ እንደዚህ ምላስ አውጡ የሚል በሐዲስ በቁርአን ሰምታችኋል። ይኸው ይኸው በቃ እንዲህ ነዋ። ከላይ የሚያስተምሯቸው እኮ ናቸው እኮ ኦ ብላችሁ አደብ ያለው ደግሞ እየተሰደበም ዝም ዝም። እኔ የሰራሁት ቪዲዮ የውላችሁ ሰውን ጃጅ ሲያደርጉ የሆነ ቪዲዮ አይቼ ነው የሰራሁት ቪዲዮ ማለት ነው። እዛ ውስጥ ገብተው እኔ ስለ መውሊድ አላወራሁ፣ ስለ ምን አላወራሁ። ለካ ፈስ ያለበት ዝላይ አይችልም። ሌላ ቦታ ላይ ሌላ ነገር ላይ ነበሩ። እዚህ እኔ ጋ መጥተው የሰራሁት ቪዲዮ ላይ እኔ ጃጅ ሲያደርጉ ስላየሁኝ ነው። የማይሆን ሁኔታ ላይ ያሉን ሴቶች እነዚህ ጀሀነም፣ እነዚህ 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 እያሉ ሲናገሩ አይቼ ነው። አላሁ ተዓላ ነው የሰውን ልጅ መጨረሻውን የሚያውቀው። የትኛውን ደግሞ መልካም ስራችንን እንደሚቀበለን ጌታችን ሱብሓነል ኻሊቅ ብቻ ነው የሚያውቀው። ሁላችንም ኸይር ስራ አለን የምንለው የለም። ጌታችን ሱብሓነል ኻሊቅ ፊት ስንቀርብ በራሕመትህ አላህ የወንጀላችንን ሸፍነህን ጀነትን ስጠን ነው የምንለው ብዬ የሰራሁት ቪዲዮ ላይ ገብተው እነሱ ምን ብለው ይጽፋሉ? በዚህ ጋ በዛ ጋ በዚህ ጋ በዛ ጋ። ነፍሴ እህቶቼ ወንድሞቼ፣ ማንም ይምከራችሁ ማንም እንደዚህ የምትጽፏት ይቺ የምትጽፏት አሁን اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። የቂያማ ቀን አፍ ይዘጋና ይሄ የምትጽፉት በሙሉ በየቦታው እየሄዳችሁ ይመሰክራል። እኔ የፈለጋችሁትን ብትናገሩኝ ብዙ ትችያለሁ እኮ። እንደውም በባለፈው እንደዛ እንደዛ ፎቶ ሲሰቀል እዛም ሲሰቅሉኝ እዚህም ሲሰቅሉኝ አላህዬ ሱብሓነል ኻሊቅ ወዝ በወዝ አረገኝና ፏ አደረገኝ። አሁንም ከተመቻችሁ ቀጥሉ። ትቼው ነበር እኔ እኮ አልሰራም ብዬ እኮ አሁንም የሰራሁት እኔን ስለተጠየቅኩ ነው። ሁለት ሰው ሶስት ሰው ስለጠየቀኝ ነው የሰራሁት እንጂ አልሰራም። ፈትዋ ከፈለጋችሁ ይፈቀዳል አይፈቀድም እኔ አላቅም። ሄዳችሁ መሻይኾች ጠይቁ። ይፈቀዳልም አልላችሁም አይፈቀድም አላችሁ። አሲያ ትሰራለች፣ አዎ ሰራ እኔ አደርጋለሁ። ስለዚህ ባይሆን ዱአ አድርጉልን። ኸይር የሚገኘው ለእህት ለወንድም ዱአ ማድረግ ነው። እኔ ጥሜት ላይ ያለሁ ከመሰሏችሁ አላህ እያቃናት እህታችንን ብላችሁ ዱአ አድርጉ። እናንተም ጥሜት ላይ ያላችሁ ከመሰለኝ አላህ እያቃናቸው። ማናችን የተቃናን እንደሆነ ሱብሓነል ኻሊቅ ብቻ የሚያውቀው እሱ ብቻ ሱብሓነሁ ወተዓላ።
ለአላህ ብዬ ወዳችኋለሁ። እሺ ቲያዋላ ምን አሉ መሰላችሁ? እንዲሁ ወደ ወጌ ልቀጥል። ደግሞ በደንብ አዳምጡኝ፣ አዳምጡኝ፣ ማዳመጥ ተቻላችሁ ማለት ነው። እሺ ማማዬ፣ እሺ ሱሱ የለሽም እንዴ? ሱሱ እኔ የገባሁት ሀቂቃ ዛሬ የገባሁት። እሺ comment ዝጊ። አዎ ተቀበልኳቸው። በቃ እንዲሁም ግልግል፣ እንዲሁ ግልግል። አይ ቲክቶክ፣ አይ ቲክቶክ፣ ቲክቶክ፣ እንዲሁ ቲክቶክ እኮ እንዲሁ ቀልቤን አንዲ አንዴ ደስ ነው ያሰኘኝ። እንዲሁ አንዳንዶቹ ደግሞ እንዲሁ ቅጥል ሲሉ እንዲሁ ምን ሆነው ነው እናንተ እየለና አላህዬ፣ ኧረ እንዲሁ በራሕመትህ በእዝነትህ የኔ ጌታ እነሱንም እኔንም ቀጥተኛውን መንገድ ምራን እላለሁ። የነፍስ አድን ጥሪ፣ እሰይ ሳቅቼ ሞተኩኝ አለ ሰውየው። ነፍስ የሚያድነው አላሁ ረቡል ዒዛ ነው። የነፍስ አድን ጥሪ፣ አይ ራሷ መዳኗን አላወቀች አሉ። ሰው ልታድን ሮጠች አሉ። ስለዚህ ማዳመጥ የሚችል ያዳምጣል፣ ማዳመጥ የማይችል አያዳምጥም። ዱንያ ላይ ሲጀመር ይኸውላችሁ እንኳን እኔና እናንተ ምንም ዒልም የሌለን ትልልቅ ዒልም ያላቸው እንኳን እነሱ እንኳን ብዙ ኺላፋ ነበራቸው። ግን ሲገናኙ ተከባብረው፣ ተዛዝነው፣ ተዋደው፣ ተሳስበው ነው የቀጠሉት። ለአላህ ብዬ ወዳችኋለሁ። አዎ ሙልጭ እያደረጋችሁኝ ወዳችኋለሁ። ለምን መሰላችሁ? ኸይር ስለሚገኝ እዛ ውስጥ። የምትሳደቡትን ምን የምትሉትን ምን የምትሉትን ውስጣችሁ ልባችሁ ውስጥ ይሄ ነገር ቁጥር ያደረጋችሁትን ሁሉ ለአላህ ብዬ ሱብሓነል ኻሊቅ ምስክሬ ነው ጌታዬ፣ አፉ ብያችኋለሁ። አላህ አፉ ይበላችሁ። Control የሚያደርገው ማን ነው? አላሁ ረቡል ዒዛ። የሚቆጣጠረው ማን ነው? አላሁ ረቡል ዒዛ። እኔ እንድናገር የሚያደርገኝ ማን ነው? አላሁ ረቡል ዒዛ። በጌታዬ ሱብሓነል ኻሊቅ እኔ ወንጀለኛ ነኝ። አዎ እኔ ወንጀለኛ ነኝ። በአላህዬ ሱብሓነል ኻሊቅ ሙሉ confidence አለኝ። ቺን ታህል ሰው አልፈራም። ሰው ፈርቼም አላቅም። እንድፈራም ሆኜ አይደለም ያደግኩት። አባቴ ሲያሳድገኝ ሰውን አከብራለሁ። ስትሰድቡኝም እሺ እሰደባለሁ። ስትሰድቡኝ ምናምን እየወሰዳችሁ እንደዚህ ምናምን አልመልስላችሁ፣ እሰደባለሁ። አስተዳደጌ ነው እንደዛ። ለምን የሰው ልጅ ቢሳደብ ራሱን ነው የሚጎዳው። ገና እኔ ያኛውን ጦርነት የተነሳብኝን ሳልጨርስ እናንተ አሁን እዛኛው ቪዲዮ ላይ የሰራሁት እኔ የማወራው ለሙስሊም እህት ወንድሞቼ፣ የሌላ ሃይማኖት ተከታዮች አንዳንዶቹ ገብተው ይሳደባሉ። ከእንደገና ደጋግ የሆኑ ደግሞ መልካም የሆኑ ደግሞ ገብተው እናንተ ምን አገባችሁ እዚህ ውስጥ፣ እኔ የሰራሁት ቪዲዮ ሌላ። ላ ሐውለ ወላ ቁወተ ኢላ። ግን ምን እንደሆነ ታውቃላችሁ? አላህን ሱብሓነሁ ወተዓላ ከሚፈሩት ያድርገን። ውስጤ እርግትግት ሰላም ሰላም። ይሄ ሁሉ አሁን ዙሪያ እየተንጫጩ mention እያደረጉኝ ምናምን ምናምን፣ ባለፈውም እንደዛው ነበርኩኝ እኔ። ለምን መሰላችሁ? አላሁ ተዓላ ያውቃል የማደርገውን። ለእናንተ ተብሎ ይሄ የሚደረጋል ይሄ አይደረግም የምል ሴት አይደለሁም እኔ። እናንተ አይደላችሁም ቀብር አብራችሁ የምትገቡት ለምትሉት ነው ለብቻ እንጂ ውድድ እንደማረጋችሁ ማወቁሽ እና እላችኋለሁ። ከእንደገና ደግሞ ማለት ነው ኦሮምኛ አታውሪ ያላችሁ ልጆች comment ላይ እንዴ እሰይ ይኸው ነገር dubbii ana wajjin hin fidin aya dhaggeeffadha. Ummaan kiyyan bilbilee እሰይ ቪዲዮ ቀርጫለሁኝ። እንደውም ከእናቴ ጋር እያወራሁ ኦሮምኛ አታውሪ የምትሉኝ ማለት ነው አንዳንዶቻችሁ። ለምንድነው የማላወራው? እንኳን ኦሮምኛ የኢትዮጵያ ሀገሬ ቋንቋ ፈረንሳይኛ እዚህ bonjour, ça va bien እያልኩኝ አይደል? ታፈናችኋ። እስቲ tap tap፣ ኧረ እንደው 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 tap tap 19 ብቻ። እስቲ tap tap አድርጉልኝ። በቃ ተጣላን ማለት ነው እኔና እናንተ። Tap tap፣ ኧረ tap tap አድርጉ። እያነቀው ነው እንትኑ። አይ አስቃችኋለሁኝ። ለማንኛውም ደግሞ ይኸውላችሁ ዛሬ ከፈትኩት ትንሽ ትንሽ ደግሞ ተንፈስ በሉ ብዬ tap tap አድርጉ። 500 ሲገባ ነው የምከፍተው። ይኸውላችሁ ምን እንደተባለ ልንገራችሁ። ለዱንያ معصب እንዳትሆን ما تستاهل። ليش ليش أعصب? ለምን እናደዳለሁ? ለማ ብዬ ተሰደብኩ ብዬ? ኧረ እንደውም ሲሰደቡ አሉ ትልልቆቹ መሻይኾቹ እንደተናገሩት ሐቁን ልንገራችሁ፣ ሲሰደቡ አለኝ ማለት ነው ይላሉ አሉ። ካልተሰደቡ አሉ አይ ኸይር የለኝም ዛሬ ማለት ነው ብለው ይፈራሉ አሉ። እዚህ የነፍስ አድን ጥሪ እሰይ! እኔ ያለሁት ካናዳ፣ ኢትዮጵያ አላሁ ተዓላ ነው የነፍስ አድን ነፍስ የሚያድነው በየቦታው ያለነውን በሙሉ የሚቆጣጠር። ደግሞ ደበኝን ነው የሆነ የሰራ ቪዲዮ አለ አይደል? እሱን ራሱ ለአላህ ብዬ ሱብሓነል ኻሊቅ እወደዋለሁኝ።
አለ ማን? አብደላህ ኢብኑ ዑመር። ሌላኛው ደግሞ አብደላህ ኢብኑ መስዑድ ነው። اتبعوا ولا تبتدعوا فقد كفيتم ይላል። እንደገና ደግሞ ሁዘይፋ ምን ይላል? اتبعوا من سبق ነው የሚለው፣ የቀደሙትን ሰዎች ተከተሉ። የቀደሙት السلف ما ترك للخلف أو كما قال ከኋላ ለሚመጡት ሰዎች ቦታ አልተውም እና ተከተሉ የበፊቶችን፣ አዲስ ነገር አትፍጠሩ ይላል ሁዘይፋ ብን ልየማን። ሶስት ሰሃቦች መጡ እዚህ ጋር። ኢማሙ ማሊክ ይህን ቁርአን አያት ተረጎመው፣ اليوم أكملت لكم دينكم የሚለውን ማለት ነው። قال ኢማሙ ማሊክ تلا قول الله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለና ما لم يكن حينئذ دينا لم يكن اليوم دينا من ابتدع አለ። ከዛም በኋላ የዛን ጊዜ የቁርአን አያት ሲወርድ ከሃይማኖት ውስጥ ነቢዩ በህይወት እያለ ከሃይማኖት ውስጥ ያልነበረ ነገር ዛሬ ከሃይማኖት ሊሆን አይችልም። ከእስልምና ነው ብሎ ወደ እስልምና ሊጠጋ አይችልም። ምክንያቱም እስልምናን አላህ ሙሉ አድርጎ አውርዶታል። ሱናውንም ተወዳጁንም ነገር ሁሉንም ነገር አላህ ጥቅልል አድርጎ ሙሉ ሃይማኖት አድርጎ አውርዶታል። የጎደለው ነገር የለም። የዛን ጊዜ ጎደሎ አለው ያለው ሰው አላህ ላይ እየቀጠፈ ነው ያ ሰው ማለት ነው። አላህ ሙሉ አድርጌያለሁ እያለ አይ ይጎድለዋል ያለ ሰው አላህ ላይ እየቀጠፈ ነው፣ ወይም አላህን እያስዋሸ ነው። ምክንያቱም አላህ ሙሉ ሃይማኖት ነው ያወረድኩት፣ የምወደውን ነገር ሁሉ በቁርአንና በሐዲስ ላይ ተጠቅሶላችኋል፣ ተከተሉ ተብለን ሳለ አይ ያ ረቢ እዚህ ጋር ይሄ መውልድ የሚባል ይቀረናል፣ ያ ረቢ እዚህ ጋር ተወሱል ማለት ይቀረናል የሚል ሰው ያ ሰው አላህን እያስዋሸ ነው። فليتق الله፣ አላህን መፍራት አለበት። ሌላኛው ደግሞ ከዛም በኋላ ምን አለ ኢማሙ ማሊክ? من ابتدع في الإسلام فرآها حسنة فقد زعم أن محمدا صلى الله عليه وسلم خان الرسالة አለ። በዲን ላይ አዲስ ነገርን ፈጥሮ ይቻላል ኸይር ነው ብሎ ያሰበ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤያቸውን አጭበርብረዋል ብሎ እየቀጠፈ ነው። ያኔ ከአላህ ነቢያችንም ሰደበ፣ አላህንም ተሳደበ። ولكن لسان الحال ነው እንጂ ولسان المقال አይደለም። በተግባር ነው የተሳደበው እንጂ በምላሱ አይደለም። ምክንያቱም ንግግር በሁለት ይታያሉ፣ لسان الحال ና لسان المقال አለ። በምላስ መናገርና በተግባር መናገር የሚባል ነገር፣ በተግባራቸው እንደዛ እያሉ ነው። መርየም እህቴ ይሄ ድረስ ይበቃሻል ይመስለኛል። والله أعلم። የሚሰማ ከሆነ ኢብን ሐሰን አንገቱ እንደ ጠማማ እንደ ዘቅዘቅ እንዳደረገ እዛው አስቀሩት አሸበቀው።
ይሰማል ይሰማል።
አይ።
እችኛዋ ያለችው እችኛዋ ይህንኛው ሙህም ነው እሷ የጠየቀችው ማለት ነው። ከዛ የበለጠ እኽዋኖች ጋር አንድ አይደለንም እንላለን። አላሁ ስብሓነሁ ወተዓላ ዋዕተሲሙ ቢሐብሊላሂ ጀሚዓ ይላል። ይሄ ነገር እንዴት ነው እያለች ነው። እንደዛ ነው አይደለም?
አላህ ስብሓነሁ ወተዓላ ዋዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ ብሏል አይደል ያልከኝ? ጠይብ፣ ዋዕተሲሙ ቢሐብሊላህ ማለቱ ታዲያ ምን ማለት ነው የሚለው ይነሳል። አሁንም እዚህ ጋር ጥያቄ በጥያቄ ነው የሚመለሰው። ምክንያቱም ዋዕተሲሙ ቢሐብሊላህ ብሏል አላህ፣ ቁል ሁወ አላሁ አሐድ ብሏል ብሎ ሲኬድ ምን ማለት ነው? ቁል ሁወ አላሁ አሐድ ማለትን ማንሳት ግድ ይላል። ቁርአን አያት ስላነበበ ብቻ አንድ ሰው ያ ቁርአን አያት እሱ የፈለገውን ያከናውንለታል ማለት አይደለም። አላህ ስብሓነሁ ወተዓላ አልየውመ ምንድን ነው አልየውመ ያልኩት ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። በአላህ ገመድ ተሳሰሩ ይላል። ሐብሊላህ የሚለውን አንደኛው ቁርአን ነውም ተብሏል። ሁለተኛ ተውሂድ ነው፣ ላኢላሃ ኢለላህ ነው ተብሏል። ሶስተኛው ኢስላም ራሱ ነው ተብሏል። አራተኛው ነቢይ ናቸው፣ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም ተብሏል። በብዙ ትርጉም ተብሏል። ሁሉም ግን አንድ ናቸው። ትርጉሙ የተያያዘ ነው። ሹፉ እዚህ ጋር ላኢላሃ ተውሂድ ነው ያለውም፣ አዎ ያለ ተውሂድ ተውሂድን ያላዘ በነቢዩ አላመነም አስለን። ተውሂድ የሚለው ማለት ነው። ቁርአን የሚለው ቁርአን ሙሉ አስለን ወደ ተውሂድ ነው የሚጣራው። ገብቷችኋል? ነቢዩ ሲባል ነቢዩ 10 ዓመት ሙሉ ያለ ሶላት ሲጠር ነበረበት ተውሂድ ነው። አሁንም ኢስላም ሲባል መጀመሪያ አንድ ሰው ወደ እስልምና የሚገባ ተውሂድን ሲይዝ ነው።
ሁሉም እዛ ይጠቃላል ማለት ነው። ገብቷችኋል? واعتصموا بحبل الله ሁሉም እዚህ ጉዳይ ላይ ይሽከረከራል። የተውሂድ ባለቤት ጋር ነው አንድ የምትሆነው። ከዛ መለስ ስንል واعتصموا بحبل الله جميعا ولا تفرقوا ይላል አላህ። አትለያዩ አለ። እሺ ولا تفرقوا የምትለዋን ቦታ አስምሩልኝ፣ ተሽጢብ አድርጉልኝ ከስር። ከዛ መልስ አመጣላችኋለሁ። ቁርአን አያት ሌላ ማለት ነው። ምክንያቱም ቁርአን ቁርአን ይፈስራል ነው። قال الله تعالى ነቢዩ صلى الله عليه وسلم ይህንን ቁርአን ብዙ ጊዜ ለመጠቅሰው ሙምኪን ብዙዎች ሊሰለቻችሁ ይችላል። ቁርአን እንዳይሰለቻችሁ ግን እምፈራላችሁ። ነቢዩ صلى الله عليه وسلم خط لنا رسول الله صلى الله عليه وسلم خطا مستقيما ይላል አብዱላህ ብን መስዑድ። وخط من جانبه الخطوط ይላል። በግራና በቀኝ መንገዶችን አሰመሩ አሉ። አብዱላህ ብን መስዑድ ይህን የሚለው። ከዛም በኋላ هذا سبيل الله አሉ። ይሄ ቀጥ ያለው መንገድ ያ واعتصموا بحبل الله የተባልነው ያ ቀጥ ያለው መንገድ ላይ ነው። واعتصموا بحبل الله የተባልነው እዛ ቀጥ ያለ ነብዩ በተግባር ለዱዳ ሰው እንኳን እንዲታየው ማለት ነው። ጆሮ የማይሰማ ዱዳ ሰው እንኳን መስመሩ እንዲታየው ይሄ ቀጥ ያለው መንገድ حبل الله እሱ ነው። ከዛም ይሄ هذا سبيل الله አሉ። እሱ ይሄ ቀጥ ያለው መንገድ የአላህ መንገድ ነው አሉ። በግራና በቀኝ ያሉት ደግሞ سبل ናቸው፣ መንገዶች ናቸው አሉ። ከዚያም ምን አሉ? على كل سبيل شيطان يدعو إليه፣ እያንዳንዱ መንገድ ደግሞ የሸይጣን ተጣሪ በሩ ላይ ተቀምጧል አሉ። ከዚያም ምን አሉ? وأن هذا صراطي مستقيما فاتبعوه አሉ። شوف ይህንን ቅድም ምንድን ነው ምን ለና ተሽጢብ አድርጉኝ ያልኩት ولا تفرقوا ነው አይደለ? واعتصموا بحبل الله جميعا ولا تفرقوا ነው። ولا تفرقوا የምትሏን ከስራ አስምሩልኝ ብያችሁ ነበረ። እና እዚህ ጋር አላህ ምን አለ? وأن هذا صراطي مستقيما فاتبعوه፣ ቀጥተኛውን ጎዳና። ይህንን ደግሞ በሀዲስ እንፈስረዋለን። ይህንን ሁለቱን ቁርአናት በሀዲስ እንፈስረዋለን። ገና ነቢዩ ይህን ቁርአን አያት ቀሩ ምን አሉ? وأن هذا صراطي مستقيما فاتبعوه፣ ይሄ ቀጥተኛው ጎዳና መንገድ ነው ተከተሉት አሉ። ولا تتبعوا السبل፣ በግራና በቀኝ መውሊድ መውሊድ እያለ ዲን ላይ የሚፈጥር አዳዲስ መጤ ዲን ላይ የሚያመጣን ሰው መንገድ አትከተሉ ነው። ምክንያቱም አዲስ የሚመጣ ነገር ሁሉ ከዛ ቀጥተኛ መንገድ ምን ይላል? فتفرق بكم عن سبيله አለ። شوف እዛ ጋር ولا تفرقوا ነው ያለው። እዚህ ጋር ደግሞ ምንድን ነው ያለው? فتفرق بكم عن سبيله። ስለዚህ ልዩነትን የሚያመጣው ማን ነው? በዲን ላይ አዲስ የሚያመጣ አካል ነው። በዲን ላይ አዲስ የሚያመጣ ያ ሰው ልዩነት ነው የፈጠረው። ስለዚህ ያንን ሰውዬ እኛ ቀጥ ያለው መንገድ ላይ ቆመን ና ወደዚህ መንገድ እንለዋለን እንጂ ከሱ ጋር ወርደን ቀጥታ ጥመት መንገድ ላይ አንወርድም። አላህ ምንድን ነው ያለው እዚህ ጋር? فتفرق بكم عن سبيله ብሏል። ከእኔ መንገድ ተለያያችኋለች። ልዩነት የሚያመጣው ማን ነው? ከዛ ከቀጥተኛው መንገድ ውጭ ሌላ መንገድን ስንከተል ነው ጥመትና ወይም ደግሞ ልዩነትን የምትፈጥረው። ስለዚህ መውሊድ የሚደቡ ሰዎች ለምሳሌ ነቢዩ صلى الله عليه وسلم ምንድን ነው ያሉት? ሀዲስ አመጣለሁ ብያለሁ። ይህን ቁርአን የሚፈስር አይደለም። ምን አሉ ነቢዩ صلى الله عليه وسلم? عليكم إنه من يعش منكم አሉ፣ ከእናንተ ብዙ የኖረ ሰው فسيرى اختلافا كثيرا አሉ፣ ብዙ ልዩነትን ያያል አሉ። عليكم بسنتي፣ የዛን ልዩነት ሲመጣ ያቺ ቀጥተኛ መንገድ ምንድናት? بسنتي፣ በእኔ ሱና አደራ አሉ። وسنة الخلفاء الراشدين المهديين፣ ከእኔ በኋላ የሚመጡት አራት ኹለፋ ራሺዲኖች እነሱን ተከተሉ፣ ያዙ የእነሱ መንገድ አሉ። عضوا عليها بالنواجذ፣ በክራንቻ ጥርሳችሁ ወይም በውሻ ጥርሳችሁ ነክሳችሁ ያዙ። وإياكم ومحدثات الأمور አሉ። ወየውላችሁ አዳዲስ ጉዳይ መጤ ነገሮችን አሉ። ይሄ አንድ ሀዲስ። ሁለተኛው ሀዲስ ደግሞ አይሁዶች ወደ 71 ተከፋፈሉ፣ ነሳራዎች ወደ 72 ተከፋፈሉ እያሉ ከመጡ በኋላ በስተመጨረሻ የኔ ኡማ ወደ 73 ትከፋፈላለች። ستفترق هذه الأمة على 73 فرقة አሉ። ይቺ የኔ ኡማ ወደ 73 ትከፋፈላለች አሉ። ቅድም ምንድን ነው ያልነው እዛ ጋር ቁርአኑ ላይ ነቢዩ صلى الله عليه وسلم በግራና በቀኝ መንገዶችን ቀጥ ያለ መንገድና በግራና በቀኝ መንገድ አሰምሩ ነው አይደለ? የኔ ኡማ ወደ 73 ይከፋፈላሉ ሲሉ ያ የሚከፋፈለው መንገድ ነው። ከዛም በኋላ ምን አሉ? ሁሏም የእሳት ናት አሉ። አንዷ ስትቀር ሰሃቦች ጥያቄ ያቀረቡ قيل من هي يا رسول الله አሉ። ማናት እሷ يا رسول الله ነጃ የምትወጣዋ ሲሉ هي من كان على مثل ما أنا عليه اليوم وأصحابي፣ እኔና ባልደረባዎቼ ዛሬ ያለሁበትን ላይ የኖሩ ናቸው አሉ። እሺ እዚህ ጋር እንግዲህ ዘጋ ነው እስካሁን ስንዘረዝር የነበረው እዚህ ጋር መዝጊያ መጣ፣ መዝጊያ መጣ። የመዝጊያ በር ይሆንናል። እንዴት ብሎ አላህ سبحانه ነቢዩ አላህ سبحانه وتعالى ولا تفرقوا ብሏል። አንድ ሁኑ፣ አትለያዩ፣ ልዩነት አትፍጠሩ ብሏል። በአላህ ተውሂድ ላይ አንድ ሁኑ፣ ተሳሰሩ ብሏል። እንደገና ደግሞ እዚህ ጋር ነቢዩ صلى الله عليه وسلم የቀጥተኛ ጎዳናዬን ተከተሉት፣ ይሄ ቀጥተኛ ጎዳና ተከተሉት፣ ልዩነትን አትፍጠሩ፣ ልዩነትን የሚያመጣ መንገድ አትከተሉ አሉ። ከዛ ያቺ ቀጥተኛዋን መንገድ ታዲያ አሁን መውሊድ የሚባለውን ነገር የሚደቡት ሰዎች ነቢዩ صلى الله عليه وسلم ባልደረባዎች አክብረውታል?
ነቢዩ አክብረውታል፣ ባልደረቦቹ አክብረውታል የሚል ጥያቄ ይነሳል። አላከበሩትም ከተባለ ስለዚህ ነቢያችን ምንድን ነው ያሉት? እኔና ባልደረቦች ዛሬ ያለሁበት ላይ የሆነ ነው ብለዋል አይደለ? ስለዚህ እነዚህ ሰዎች እዛ መንገድ ላይ አይደሉም ማለት ነው። እነዚህ ሰዎች እዛ መንገድ ላይ አይደሉም። ለምን? ነሰል ሐዲስ ነው። ያቺ ነጃ የምትወጣዋ ፊርቃ ከ72ቱ ከ73ቱ ውስጥ ነጃ የምትወጣዋ ያቺ እኔና ባልደረባዎቼ የሆኑበት መንገድ ላይ የሆኑ ናቸው ሲባል እነዚህ የቢድዓ ባለቤቶች አሁን ቢድዓ የሚፈጥሩት ማንኛውም ነገር ሀል ሶሓቦች ያን ነገር ነቢያችን አድርገውታል እንዴ ነው? ሶሓቦች አድርገውታል አላደረጉም ተባለ አይደለ? ስለዚህ ልዩነቱን ያመጡ እነሱ ናቸውና سحقا سحقا بعدا بعدا وأنا بريء منهم እያልን እናገራለን ማለት ነው። ልዩነቱን ያመጡ እነሱ ናቸው፣ እኛ አይደለንም። وصل اللهم وبارك على محمد።
ገባሽ እህት? ገብቶሻል ብዬ ገምታለሁ።
ደሊልን ተንተርሶ መናገር ስላለበት ማለት ነው። ስለዚህ ቢድዓ ለሁለት ይከፈላል የሚባለው አበደን ለሁለት አይከፈልም። እንዲህ ያሉ ትላልቅ ዓሊሞች ነበሩ። አዎ ሁለት ሶስት ዓሊሞች ነበሩ። ከዚያ ሁላ ሺህ ዑለሞች ሁለት ሶስት ዓሊሞች ቢድዓን ለሁለት የከፈሉ ዓሊሞች ነበሩ። እነሱስ ታዲያ ተሳስተዋል፣ በእርግጠኝነት ተሳስተዋል። ሰሓቦች ያላወቁትን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያላስተማሩትን፣ ታቢዖች ያላወቁትን ነገር እንዴት አድርጎ ነው ከነሱ በኋላ ቆይቶ የመጣ ሰው ወይ ደግሞ በ8ኛው ክፍለ ዘመን የመጣ ሰው፣ 772ኛው ዓመተ ሂጅራ ላይ ያረፈ ሰው ኢብኑ ሐጀር ረሕመቱላሂ ዐለይህ፣ እንደዚህ ያሉ ትላልቅ መሻይኾች እንዴት አድርገው ሊያውቁ ይችላሉ? ሰሓቦች ያላወቁትን ነገር አበደን ሊያውቁ አይችሉም ማለት። ስለዚህ ያለው ነገር ምንድን ነው? ብዙ መስአላ ላይ ትክክለኛውን ነገር እንደተናገሩትና እንዳስተማሩት ሁሉ ይህች መስአላ ላይ ደግሞ ተሳስተዋል በሚል ተዘግቶ ነው የሚታለፈው። ፋይሉ ይሄን ይመስላል ማለት ነው። ይሄን ያለው። ስለዚህ ቢድዓ ለሁለት መክፈል የምንችለው ነገር አይደለም፣ አላህ ስብሓነሁ ወተዓላ ስላልከፈለው። መውሊድ የሀገር ባህል ቢሆን የሚባል ነገር አለ እንዲ ሆናችኋል እናንተ። መውሊድ የሀገር ባህል የሚባል ነገር የለም እንዴ። መውሊድ እንዴት አድርጎ ነው ባህል የሚሆን? ኢሬቻ ማለት እኮ ነው። ኢሬቻን ባህል ማድረግ ማለት ነው። ላ የለም እንዲህ የሚባል ነገር። ለምንድን ነው ሱብሓነሁ ወተዓላ የምትለው? ችግሩስ ምንድን ነው? አላሁ ሱብሓነሁ ወተዓላ ካልኩኝ አላህ ሱብሓነሁ ወተዓላ ማለት አላህ ጥራት ይገባውና የላቀ አምላክ ይሁንና የላቀ ሆኖ ጥራት ይገባውና ማለት ነው ትርጉሙ። ይሄን ደግሞ የምንጠቀምባቸው ቦታዎች አሉ እንጂ በሁሉም ቦታዎች ላይ አስገብተን አንጠቀምም የሚል ነገር ወንድማችን ባለፈው ጠቅሶት ነበር። አላህ የስራ ሰው ያድርገን። ለወገኖቻችን ለወንድሞቻችንም እልህ በማያስገባ መልኩ ለማስረዳትም እንሞክር። አዎ በነገራችን ላይ እልህ ውስጥ መግባትም አያስፈልግም፣ አሁን በምንናገረው ነገር ላይ ማለት ነው። በዓል እኮ በነገራችን ላይ በዓል ከባህል ጋር ተያይዞ ሊመጣ አይችልም በእስልምና ውስጥ። ምክንያቱም በዓል ብሎ ማለት አንድን ቀን ከሌላ ቀን በተለየ መልኩ ሌላ የተለየ ክብር ሰጥተኸው ያንን ቀን ማስታወስ ማለት ነው በዓል ብሎ ማለት። በእስልምና ውስጥ ደግሞ ያ ነገር አይቻልም። በዓል ተደርጎ የሆነ ነገር ለብቻ ተለይቶ ምን ተብሎ ምን ተብሎ እንትን ማድረግ አይቻልም። በተለይ በተለይ ያ ነገር አቀዲየን ከአቂዳ ጋር ግንኙነት ያለው ሲሆን፣ ምክንያቱም ከአቂዳ ጋር ግንኙነት የሌለው ከሆነና ሌላ ለየት ያለ በዓል የሚሆን ከሆነ እሱ ትንሽ ትንሽ የኺላፍ ነገር ስላለችበት፣ ከዚያ ውጭ ግን የነቢዩ ሰለላሁ ዐለይሂ ወሰለም ትውልድ ብሎ ማለት ወይ ደግሞ የእሳቸው የትውልድ ቀን ብሎ ማለት በደንብ አድርጎ ከአቂዳ ጋር የሚገናኝ ነገር ነው። አዎ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉን ነገር ያስተማሩ ነብይ ነበሩ። ቢጠቅመን ኖሮ መውሊድንም ይሁን ሁሉንም ነገር ባስተማሩን ነበር። አሁን የሚባለውን በአጠቃላይ አይከበርም እንጂ። ወንድሜ እስማኤል በጣም ቸኮልክ። በሰላም ነው? በጣም ቸኮልክ። በጣም በጣም ቸኮልክ ወንድሜ እስማኤል። ይቅርታ፣ አላህ ይቅር ይበልህና ይሄ ደግሞ ሽቡሃት አይደለም። የመውሊድ ጉዳይ በግልጽ የነገርኳችሁም ነገር ነው። የሹብሃ ጉዳይ ሳይሆን ሙሉ በሙሉ ደሊል የሌለው ያለምንም ደሊል የተጀመረ፣ መቼ የተጀመረ፣ ደውለተል ፋጢሚያ የጀመሩት ጉዳይ ስለሆነ ደሊልም የሌለበት ነገር ነው። ካፉምባ ጓደኛዬ ቁልፍ ረስቶ ወጣ መሰለኝ። እስቲ አንዴ ወጣ ብዬ ልመለስ። በር እያንኳኳብኝ ነው። ይቅርታ። ስለዚህ ወንድሞችን እህቶች፣ ተጨማሪ መናገር የምፈልገው ነገር ደግሞ maybe ሰሞኑን አንዳንድ መሻይኾቻችን ከመሻይኾቻችን መካከል አንዳንድ ስለ መውሊድ ጉዳይ በግልጽ የተናገሩ መሻይኾች ሊኖሩ ይችላሉ።
ከምን አንጻር እናየዋለን? ማንም ሰው ቢናገረው፣ ማንም ሰው ቢናገረው፣ ማንም ሰው ስላችሁ ማንም ሰው ነው ቢናገረው ደሊል እስካላመጣ ድረስ፣ ከቁርአን ከሐዲስ ደሊል እስካላመጣ ድረስ ያ ንግግሩ ተቀባይነት አይኖረውም ሙሉ በሙሉ ማለት ነው። ምክንያቱም እኛ የምንከተለው እከሌን ሳይሆን፣ አሕመድን ሳይሆን፣ ሙዓድን ሳይሆን፣ ሙሐመድን ሳይሆን ላ ቁርአንና ሐዲስን ነው። ቁርአንና ሐዲስ ላይ ያልመጣን ነገር ደግሞ ይቅርታ ብለን ጎንበስ ብለን ማለፍ ነው። ማንም ሰው ቢናገረው ይሄን ነገር ከዚህ አንጻር ውሰዱልኝ። የግል አስተያየትም ሊሆን ይችላል። የግል አስተያየቶች ደግሞ በግል ደረጃ ነው የሚቀሩት፣ እዚያ ላይ ነው የሚቀሩት እንጂ ተሽሪዕ አይሆኑም። በነገራችን ላይ አሰርከን ለሚል አላሰርኳችሁም፣ moderator ኦች ናቸው ያሰሯችሁ። አላህ ይጠብቃችሁ እናንተንም። የዘጉን ሰዎች አላወቅኩም ወላሂ ማን እንደሆኑ። አንዳንዴ እኮ ባይዘጋ ጥሩ ነው። ቡም ማለትም ያው ሳይዘጋ እንትን ሲል ነው። አዎ ተፈታችኋል። ለማንኛውም አላህ ይባርክ ፊኩም። እሺ ላ እኔ ፈትዋ አትጠይቁኝ። ላ ላ አላህ ይባርክ ፊኩም። ፈትዋ አትጠይቁኝ። ላ ላ ላ አላህ ይውደድልኝ። አላህ ይባርክ ፊኩም። አላህ ይውደድልኝ። የምትወዱኝ በአጠቃላይ አላህ ይውደዳችሁ እናንተን። ፈትዋ የምትጠይቁ ሰዎች ደግሞ ስለምትወዱኝ አይደለም፣ አፈር ልታስበሉኝ ነው፣ ከአላህ ጋር ልታጣሉኝ ነው። ላ ላ እኔ ጋር ተቀባይነት የለውም ይሄ። ነገ አላህ ፊት ስቀርብ ማንም ከኔ ጋር አይጠየቅም። ሁሉም ኪታቡን ይዞ ሲሮጥ እኔ ብቻዬን እዛ ቆሜ ሂሳብ የምቆምበት አንዳችን ምክንያት የለብኝም። ለምን አስቆሙን? ተስፋ ከማድረጋቸው እስቲ አስተግፊሩላህ አልዓዚም። አላህ ያድርገን፣ እስቲ አላህ ያድርገን። ምን አጥፍተው ነው? ምን አጥፍተን ነው የታሰርነው? ያሰሯችሁን ጠይቁ። እኔ የለሁበትም ወላሂ፣ እኔ አላሰርኳችሁም። ይቅርታ፣ comment ላይ ያሰሯችሁ ሌሎች ናቸው፣ moderator ኦች አሉ። እኔ ራሱ በጣም እንትን ብዬ ነበር ማለት እንዲታሰሩ ሰላማዊ ሰዎች ናቸው። አጣርተን እናስራለን ተብሎ የለ ሆናቸዋል እናንተ አጣርተን እናስራለን ተብለን አልተስማማንም ባለፈው። አሚን አሚን አሚን። እናንተንም እድሜያችሁን አላህ ያርዝምልኝ። አላህ ይባሪክ ፊኩም። Moderator ኦችን አትስጣቸው። ምን ላድርግ? ኸላስ አንድ ቁልፉን አሳልፌ ሰጥቻቸዋለሁ። እያጣሩ ይሰሩ፣ እያጣራችሁ እንጂ አስራችሁ አታጣሩ። ጥሩ አይደለም። አላህ ይውደድልኝ። አላህ ይባርክ ፊኩም። አላህ ይጠብቃችሁ እናንተንም። ትምህርቱ ጥሩ ነው። እኛ ሙስሊሞች ከቁርአን ከሐዲስ ውጭ ምንም ነገር ትክክል። የዛሬው ደርስ ለምን ለሳምንት ይበቃል? አይ ለሳምንት እንኳ አይበቃም። ምክንያቱም ነቢዩም ሰለላሁ ዐለይሂ ወሰለም የእሳቸው ንግግር እኮ አንዲት ቃል እንኳ ለአመት አይደለም ለ1400 ዓመታት እኮ አንዲት ቃላቸውን በደንብ አድርገን እየደጋገምን እንትን እያልን ያለ ነው፣ እያላመጥን እየዋጥን ያለ ነው። እና እሳቸውም በየቀኑ ነበር፣ በየቀኑ እንኳን ባይሆን በሁለት ሶስት ቀን ሰሓቦችን እንትን እያደረጉ ነበር፣ ዋዕዛ ያደርጉላቸው ነበር። ሳላህ ጅብሪል አላህ ይባርክ ፊክ ወንድሜ፣ ወላሂ ማግኘት አልቻልኩም ነበር። አዲስ አበባ ላይ እንዳጋጣሚ አልቆየሁም። የዚያን ጊዜ በጣም ከብዶኝ ነበር። ከውዝ ወደ ጅማ ሄድኩኝ። ከጅማ ስመለስ ደግሞ ድሬዳዋ አንድ ጉዳይ ነበረኝ። ያንን ጉዳይ ሳስፈጽም ሌላ invitation ነበረኝ ጭሮ ላይ። ጭሮ ተመልሼ ለቀናት ለ2 ቀን ብቻ መሰለኝ ጭሮ የቆየሁት። ከዚያ በኋላ ድጋሚ ድሬዳዋ ተመለስኩኝ ለሆነ ጉዳይ። ያንን ጉዳይ ስጨርስ አዳማ ሓጃ ነበረኝ። ከአዳማ አዲስ አበባ ስመጣ 2 ቀንም አልቆየሁም። አዲስ አበባ አንድ ቀን ብቻ ነው የቆየሁት፣ የምበርበት ቀን ማለት ነው። ከዚያ በኋላ ቀጥታ መጣሁ። ኢንሻአላሁ ተዓላ እመለሳለሁ በቅርቡ። ስመጣ ኢንሻአላህ እንገናኛለን። አላህ ይመች፣ ደስ ብሎኛል። ምኑ ካልክ ፍራቅ የለውም። አላህ ቀጥተኛውን መንገድ ይምራን። አሚን ያ ረቢ፣ አሚን ያ ረቢ። አባትና እናት የተባረኩ ናቸው። አላህ ይባርክልኝ። አላህ እድሜያቸውን እንዲያረዝምልኝ እስቲ ዱዓ አድርጉልኝ፣ እነሱንም አባት እናቴም ማለት ነው። አንድ ቀን ጎንደር ትመጣለህ ኢንሻአላሁ ተዓላ እመጣለሁ። የአላህ ስም ላ ያሲን የአላህ ስም ነው። ላ ያሲን maqaa Rabbiiti jedhan አንተ kan dhageenya ያሲን maqaa Rabbiiti አይደለም። ኧረ maqaa Rabbii miti የተበላል። አሚን ያ ረብ፣ አሚን ያ ረብ። ይሄን ይመስላል።
በነገራችን ላይ የኔን ንግግር ለማዳመጥ የገባችሁ ሀገር ነህ እንደ ሀገር አይደለሁም፣ ሀገር አይደለሁም፣ አብሽሩ፣ ሀገር አይደለሁም። ያ ቦታ ነው ያለሁት። የኔን ንግግር ማለት እኛ ጋር ስልጤ መቼ ነው የምትመጣው? ኢንሻአላሁ ተዓላ እመጣለሁ። ኢንሻአላህ እኔ እመጣለሁ ለሚለው ሳላሕዬ ኢንሻአላህ አላህ ካለ እዚህ ከመጣ እንገናኛለን በእርግጠኝነት። ዲቪ እንዴት ይታያል? ኮምፒውተር ተከፍቶ ነው የሚታየው። እሱ ኮምፒውተር ይከፈትና ኢንተርኔት እንትን ተብሎበት አላውቅም። ወላሂ ወሎ አትመጣም? ኢንሻአላህ ወሎ እንኳን የጋበዙኝ ልጆችም አሉ ወሎ እንድትመጣ ምናምን በሚል ማለት ነው። ኢንሻአላሁ ተዓላ እመጣለሁ ብዬ ተስፋ አደርጋለሁ። Rabbi isin haa jiraachisu nagaan obboleessa kiyya. Rabbi isin irraa haa jaallatu. La hawla wala quwwata illa billah. አላህ ይጠብቃችሁ እናንተንም፣ አላህ ይጨምርላችሁ እናንተንም መልካሙን ሁሉ አላህ ይጨምርላችሁ። ስልጤዎች በጣም ነው የምንወደው። ወላሂ እኔም በጣም ወዳችኋለሁ። ወላሂ አላህ ምስክሬ ነው። በጣም ነው የምወዳችሁ ሙስሊም ወንድሞቼ እናቶቼም በአጠቃላይ ማለት ነው። ወደ አፋር አትመጣም? ኢንሻአላህ። አፋር በነገራችን ላይ በዚያ በኩል እኮ ነው የምናልፈው። እኛ ከድሬዳዋ ስንነሳ በዚያ በኩል ነው የምናልፈው። ኢንሻአላሁ ተዓላ ለመምጣትም አንድ ጓደኛ አለኝ ደግሞ እናንተ ጋር የምታውቁት ከሆነ አላውቅም። በጣም smart የሚባል ልጅ፣ ስሙ አይደለም smart፣ በጣም በጣም በህይወቴ ካወቅኳቸው ሰዎች በጣም brilliant ከምላቸው ሰዎች አንዱ ነው። በኢትዮጵያ ደረጃም አሉ ከተባሉ ትላልቅ የፈጠራ ሰዎች አንዱ ነው። ጅብሪል የሚባል ወንድም አለኝ፣ በጣም የምወደው፣ አብረን ነበር ቁርአን የተማርነው። አላህ ይጠብቃችሁ እናንተንም። ሀላባ ኢንሻአላህ። ሀላባ by the way ጓደኞች አሉኝ፣ ብዙ ጓደኞች አሉኝ፣ አብረን እዚህ የምንማር ማለት ነው። እነሱን ለመዘየርም እመጣለሁ፣ እናንተንም ለመዘየር እመጣለሁ። አላህ ይውደድልኝ፣ አላህ ረጅም ዕድሜና ጤና ይስጥልኝ። አሚን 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 አሚን። ኢንሻአላህ አሚን። አጭር ቪዲዮ መውሊድ ጉዳይ ስራለን ኢንሻአላህ። እሰራለሁ እሰራለሁ። አብሽሩ አብሽሩ። አሁን ከዚህ ስወጣ ኢንሻአላህ መጀመሪያ የምሰራው ነገር ያንን ቪዲዮ ይሆናል ማለት ነው፣ ስለ መውሊድ ጉዳይ። By the way እኔ መጀመሪያም ተናግሬ ያለሁ። አሚን አሚን። ወደ ትግራይ ኢንሻአላሁ ተዓላ ኢንሻአላህ ኢንሻአላህ አላህ ካለ አብረን እንሄዳለን። አላህ ካለ። አንድ ነገር ልበላችሁ፣ የመውሊድ ጉዳይ መጀመሪያ ስገባን የጨረስኩት እኔ ወላሂ ስገባን የጨረስኩት። ኢንሻአላሁ ተዓላ መቀሌ እመጣለሁ አላህ ካለ፣ አላህ ያግራልኝ። ኧረ ሁሉም ቦታ እመጣለሁ ኢንሻአላህ፣ አላህ ያግራልኝ እንጂ እስቲ እናንተ ዱዓ አድርጉልኝ እስቲ አላህ እንዲያገራልኝ እንጂ ኢንሻአላህ ወላሂ ነው የምላችሁ ኢትዮጵያ ላይ ሁሉም ቦታ በእግር መርገጥ ፈልጋለሁ። ማሜ እንዞር ምቲ ወለጋ dirqama malee maal ta'a gaafa sana gaardina fayyajja ኢንሻአላህ።
Itoophiyaa keessatti agarsiisa naanneera.
ኢንሻአላህ አብሽር። እሺ ወንድሜ ማሕፉዝ፣ ወንድሜ ማሕፉዝ follow መልሼ እልሃለሁ። Message ላክልኝ በጃሚዓ ጉዳይ ላይ ማለት ነው። አምቦ ወላሂ አሁን እኔ ጋር የነበረው ልጅ የአምቦ ልጅ ነው። አሁን እኔ ጋር ያለው ልጅ አሁን ነው የወጣው። ከመጡት ውስጥ አንዱ የአምቦ ልጅ ነው። ኢንሻአላህ ከሱ ጋርም እመጣለሁ። አምቦ ባይተው የሆነ ጊዜ ሄጄ ነበር። አንድ ጊዜ ሄጄ ነበር። የሆነ የክርስትና እምነት ተከታይ አንድ ወገናችን ጓደኛዬ ነው፣ ከኔ ጋር ነው class የሚማረው እና ትንሽ ቤተሰቡ ላይ ችግር ደርሶ እነሱን ለመጠየቅ ነው የሄድነው። ቤተሰቦቹን ለመጠየቅ ሄድን። እዚያ አምቦ ዘይረን ምን ብለን ቆይተን ተመለስን። የዚያን ቀን አዲስ አበባ አጠገብም ስለነበረች እኛም የዚያኔ አዲስ አበባ ነበር የምንማረው አስቱ ማለት ነው። እና ይሄን ይመስላል። የመውሊድን ጉዳይ ሳልገባበት ነው የጨረስኩት ያልኩበት ትልቁን ነገር ልንገራችሁ። ሳልገባበት ነው የጨረስኩት ያልኩበትን በመጀመሪያ ደረጃ ነው ያልኩት ምንድን ነው፣ ከማንም በላይ ነቢዩን ሰለላሁ ዐለይሂ ወሰለም የሚወዱት ሰሓቦች ናቸው። ሰሓቦች ራሳቸው ሪድዋኑላሂ ዐለይሂም ያላደረጉትን ነገር እኛ ካደረግን በኋላ ነቢዩን የሚጠሉ ሰዎች ናቸው ይሄንን የሚጠሉ ብሎ ማለት በ logic የምንሄድ ከሆነ አላስፈላጊ logic ውስጥ ነው የሚከተል። እኛ ደግሞ እነኚህ መውሊድ የሚያደርጉ ወንድሞቻችን እህቶቻችን ነቢዩን ይጠላሉ ብለን አበደን አናስብም። የነቢዩ ጥላቻ አለባቸው ብለን አናስብ። አብዛኛው አያውቀውም ጉዳዩን ራሱ ከእናት ከአባቱን የወረሰ ያን ነገር እያደረገ ነው ያለው። ስለዚህ ነቢዩን ይጠላሉ ብለን አናስብም። አክሱም እያላችሁ ያላችሁትም እህቴ የተማረችው አክሱም ዩኒቨርሲቲ ነው። የሆነ ቀን ወስድሃለሁ እያለችኝም ነበር። ኢንሻአላሁ ተዓላ የሚመጣ ይሆናል ኢንሻአላህ። ደምቢዶሎ ነንዶ ረብ አመደሚን አስቴሲ ወር ሰርታ መውሊድና የቁርአን ውድድርን compare ያደርጋሉ። ቪዲዮ ስትሰራ ይህንንም ቢያካትት እሺ፣ መልካም። የቁርአን ውድድርን compare ያደርጋሉ። Compare የማይደራረጉ ነገሮች ናቸው ሁለቱም።
ምክንያቱም ቁርአን ላይ ድምፅን አሳምሮ መቅራትም ይሁን ቁርአን ላይ እንትን ማለት ተሕፊዝ የሚባል ነገር ወይ ደግሞ ማነሳሳት የሚባለው ነገር፣ የቁርአን ውድድርና የመሳሰሉት ነገሮች በአጠቃላይ በራሱ ብቻ በተግባሩ ብቻ ወደ አላህ ተቀርቦ የሚፈለግበት ነገር አይደለም። ለተምይዝ ነው የሚደረገው እንጂ ወደ አላህ እንቀርብበታለን በሚል አይደለም ያ ነገር የሚደረገው ማለት ነው። የሚደረገው የቁርአኑ ነው። ቁርአኑን መቅራቱን ወደ አላህ ያቀርበናል ብለው የሚያደርጉት ወላኪን ኢንሻአላህ እሱን እስቲ በተፍሲል እንመልሳለን አላህ ካለ ወደፊት። ይህን ይመስላል። ለማንኛውም ሁሉም ቦታ ኢንሻአላህ ተዓላ እመጣለሁ። ሁሉም ቦታ ምን ልላችሁ ፈልጌ ይሄን ይመስላል ነው። ስለዚህ እነኚህ ወንድሞቻችንና እህቶቻችን እኛ ሙስሊም ወንድሞቻቸውና እህቶቻቸው እነሱን ትሁማ እንደማናደርገው ሁሉ እናንተ ረሱልን ትጠላላችሁ፣ እሳቸው ያላሉትን እየፈጸማችሁ ነው፣ እሳቸውን እየተሳደባችሁ ነው። እንዴት ከተባለ ያላደረጉት ነገር አለ ከተባለ እሳቸው የሆነ ያገደሉት ነገር አለ ማለት ነው። ግን ያ ነገር ግን በሐዲስ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ሙሉ እንደተናገሩ መጥቷል። አልየውመ አክመልቱ ለኩም ብሎ አላህ ሱብሓነሁ ወተዓላ ሞልቶልናል ብለን የምንናገር ከሆነ ወደ ሌላ ቦታ ነው የሚወስደን፣ ወደዚያ ቦታም እንዳይወስደን ከዚያ ወዲህ ባለው ነጥብ ላይ እንትን እንላለን። እስቲ ኢንሻአላሁ ተዓላ ቡታጅራ ገጠር አካባቢ ምንድን ነው ያለው? እኛም ማናከብረውን ነብዩ እንደማንወድ ነው የሚቆጥሩት። እሺ ሰሓቦች ሪድዋኑላሂ ዐለይሂም አክብረዋል ብላችሁ ጠይቁ እስቲ። ቀላል እኮ ነው። ይህንን ጨዋታ by the way በጣም ቀላል ጨዋታ ነው። ይሄ ነብዩን አትወድምና አታከብርም ከተባልክ ሰሓቦች ይህን ነገር አክብረውታል አላከበሩትም? ታቢዖች አክብረውታል አላከበሩትም? ይኸው ሰሓቦች ነብዩን ይጠላሉ ማለት ነው በሏቸው እስቲ። Check ማድረግ ብቻ። ሰሓቦች ነብዩን ይጠሉ ነበር፣ ስለሚጠሏቸው ነበራ ያን ሁላ በላ ለሳቸው ብለው የተሸከሙት፣ ያ ሁላ ችግርን የቀመሱት ስለማይወዷቸው ነበራ ብላችሁ check አድርጉ። ቀላል ነው። በጣም simple ነው ጥያቄው ማለት ነው። ጥያቄን በጥያቄ መመለስ ይባላል ይሄ። ስለዚህ እንዲህ ያለ ነገር ውስጥ መግባትም አያስፈልግም ነው እያልኩ ያለሁት። እንዲህ ያለ ነገር ውስጥ መግባት አያስፈልግም። خلاص አጭር ነገር ነው። ምንድን ነው ያለው ነገር? ደሊል ማምጣት፣ በደሊል መጫወት። ደሊል ከሌለ ደግሞ ተለያይተናል። خلاص ከመነሻውን የተለያየ ነው ያለ ደሊል ማለት ነው። ሽርክ የሚበዛበትን ቦታዎችን እየገባችሁ ማየት አለባችሁ። ሳይሞቱ እንድረስላቸው ኢንሻአላሁ ተዓላ። ወደ ነቀምት ከተማ ሂድና ጎብኝ። ጥሩ ሀገር ይመስለኛል ኢንሻአላህ። Commentator ኦች በአጠቃላይ ሰፈራችሁን ጥሩ ነው ያለው። ወደ ወለኔ ሀገር ብትሄዱ ጥሩ ነው። እዚያ ምንም የዳዕዋ ስራ አልተሰራም። ወላሂ ትጠየቁበታላችሁ። ሱብሓነላህ። አዎ by the way ሰፈራችን የወለኔ ሰፈር ነው፣ ድሬዳዋ ላይ ማለት ነው። እኛ የምንገባበት ሰፈር የወለኔ ሰፈር ነው። Half half ነው። ግማሽ ወለኔ ነው፣ ግማሹ ደግሞ ኦሮሞ ናቸው። እና የተውሂድ ሰዎች ናቸው እኔ እስከማውቃቸው ድረስ። አጂብ፣ እንዴት እንደዚያ የሆነ! አላሁ አክበር። መሐመድ ብን ሰዒድ፣ አንተ ነሺዳ ማን ፈቀልህ? ማን ፈቀደልህ ነው? እሺ ማን ፈቀደልህ ከሆነ ማን ከለከለኝ? እሱም ብቻ እንድትመልስልኝ ነው የምፈልገው። ማን ከለከለኝ የሚለው። በነገራችን ላይ ነሺዳ ማን ፈቀደልህ የምትለዋን ነጥብና ብዙውን ጊዜ የነሺዳን ጉዳይ ወደ ጠርዝ ይዘው የሚሮጡ ወንድሞቻችንና እህቶቻችን አሁን ላይ አስተካክለውታል። አብዛኞቹ በፊት ላይ ነሺዳ ሙሉ በሙሉ ሐራም ነው የሚሉት ወንድሞችና እህቶች እያወጡ ነው። አሁን ላይ ወንድሞቹ ማለት ነው ራሳቸው ነሺዳ እያወጡ ነው። ለምን ሲባል ተሕሪም ስለሌለበት በትላልቅ ዑለሞች ደረጃ በእብን ዑሰይሚን፣ ኢብን ባዝ፣ አልባኒ እና የመሳሰሉ ትላልቅ መሻይኾች አሁን ላይ በህይወት ያሉ እንደነ ኢብን ጅብሪንም ትላልቅ መሻይኾችም ፈትዋ ስለሰጡበትና ምንም ችግር የለውም ስላሉ ይህን ጉዳይ ደግሞ በሰፊው ዩቱብ ላይ አውርቻለሁ። ነሺዳ ማለት ኧረ ተው ተው ወንድሞች፣ የማይሆን ነገር አታናግሩኝ። ወደ ዘፈን አይመራም ወይ? አይመራም። ድሬዳዋ ቀፊራ ነው የወለኔ ሰፈር የሚባል። ላ ላ ላ፣ ቀፊራ ብቻ አይደለም። ቀፊራ ተሻረ እኮ አሁን ቀፊራ ብቻ አይደለም። ላ እኛ ሰፈር አሁን ሳቢያን ጎሮ ከሀዲድ በታች ቀጥታ ወደ ሼህ ቡሽራ የሚወስደው መንገድ በታች ያለው በአጠቃላይ የወለኔ ሰፈር ነው የሚባለው። ወይ ደግሞ ወለኔ በጣም ይበዛበታል። በጣም ነሺዳም ቢሆን አዎ ትክክል፣ የሙዚቃ መሳሪያ ካለበት አይቻልም። ውስጡ ያለውን ነገር መርጣችሁ ስሙ። አንደኛ ነገር ነሺዳ ከ classical ነፃ መሆን አለበት። አንድ ሁለተኛ ነገር ደግሞ ከመጥፎ ቃላቶች በአጠቃላይ ነፃ መሆን አለበት። ሶስተኛ ደግሞ ሙኻለፋት ዲንያ በአጠቃላይ ነፃ መሆን አለበት። አራተኛ ደግሞ ከአቂዳ ጋር የሚጋጭ ነገር ላይ ነፃ መሆን አለበት። እንዲህ ያሉ ነገራቶች በአጠቃላይ ኩልል አድርገን ከዚህ አጥርተን የምንሰራ ከሆነ፣ ነሺዳው መልእክት ማስተላለፍ ብቻ የሚሆን ከሆነ ምንም ችግር የለውም። እሱን ትላልቅ ዑለማዎቻችን የተናገሩት ነገር ስለሆነ ችግር የለውም። ያ አያከራክረንም።